ግንቦት 10 ቅዱሳን ሰለስቱ ደቂቅ አናንያ፣ አዛርያና ሚሳኤል። እንደውም በቀድሞ አጠራር ሰለስቱ ደቂቅ ሶስቱ ሕፃናት እንላቸዋለን እንጂ ለእኛስ በእድሜም በጸጋም በትሩፋትም አባቶቻችን ናቸው። ቅዱሳኑ የወቅቱ የይሁዳ ንጉሥ የኢያቄም ልጆች ናቸው። ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ሲማርክ አብረው ተማርከው ባቢሎን ወርደዋል። ንጉሥ ከምርኮ ወጣቶች ለቤተ መንግስት ሲመርጥ ሶስቱ ቅዱሳን እና ዳንኤል ተመርጠው የምቾት ሕይወት ተዘጋጅቶላቸው ነበር። ነገር ግን በምግብና በአምልኮ ከአሕዛብ ጋር መተባበርን አልፈለጉምና ምርጫቸው ጾም፣ ጸሎት ከቆሎ ጋር ሆነ። ምንም እንኳን በቤተ መንግስት ውስጥ ቢኖሩ፣ ምንም የነገስታት ልጆች ቢሆኑ ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበረምና በጥሬ ቆሎ ተወስነው ኖሩ። አምላካቸው ከሃሊ ነውና በውበትም ሆነ በጥበብ በባቢሎን ምድር ከእነርሱ የሚደርስ አልተገኘም። ንጉሥ በባቢሎንና በአውራጃዋ ላይ ሾማቸው። ስማቸውንም በአማልክት ስም ሲድራቅ፣ ሚሳቅና አብደናጎ አላቸው። ከነገር ሁሉ በኋላ አሕዛብ ቀንተውባቸዋልና የክፋት አዋጅን አሳወጁ። ናቡከደነጾር 60 ክንድ ቁመት ያለውን የወርቅ ምስል አቁሞ ስገዱ ቢላቸው አይሆንም በማለታቸው ተቃጥለው እንዲሞቱ እሳት ተፈረደባቸው። ነበልባሉ ከጉድጓዱ ወደ ላይ 49 ክንድ ቢነድ ቅንጣት ያህል ፍርሃት አልጎበኛቸውም። ወደ እሳቱም ሲጥሏቸው መልአከ አድኅኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነ ነገር የተነሳ አሕዛብ አፈሩ። ናቡከደነጾር ግን ከዙፋኑ ተነስቶ የቅዱሳን አምላክ እግዚአብሔርን ባረከ። ከዚያን ቀን በኋላ አናንያ፣ አዛርያና ሚሳኤል በዓት አጽንተው በጾም በጸሎት ተወስነው ኖረዋል። ነፍሳቸውን ከስጋቸው ስትለይ ታላቅ ንጹጽታ ሆኗል። ቅዱስ ዳንኤልና ናቡከደነጾር ተሯሩጠው ቢሄዱ ሶስቱም በአንድነት አርፈው ተገኝተዋል። ንጉሱ በእጅጉ ይወዳቸው ነበርና በወርቅ የተለበጠ ሳጥን ቀብሯቸዋል። ስሞትም ከመካከላቸው ቅበሩኝ በማለቱ ዛሬ ድረስ ለበቁ አባቶችም የአራቱ መቃብራን ባቢሎን ውስጥም ይታያል። ቅዱሳን አናንያ፣ አዛርያና ሚሳኤል፣ ሲድራቅ፣ ሚሳቅና አብደናጎ ያረፉት ግንቦት ቅዱሳን አናንያ፣ አዛርያ፣ ሚሳኤል ወይንም ሲድራቅ፣ ሚሳቅና አብደናጎ ያረፉት ግንቦት 10 ቀን ሲሆን ዘመኑ ከክርስቶስ 500 ዓመት በፊት ነበር። 500 ዓመት ነው። አምላካቸው ከእሳት ባወጣቸው ቀንም ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም የሚለውን ምስጋና ፈጣሪ ገልጾላቸው ደርሰውታል። በእሳት ውስጥም ሆነው ተናግረውታል። ድርሰታቸው ሁለት ወገን ሲሆን ባለ 6 አንቀጹ ምስጋናቸው ከ600 ዓመት በኋላ ክርስቶስ እንደሚወለድ የሚያሳይ ነው። ሌላኛውና 33 አንቀጾች ያሉት ምስጋናቸው ደግሞ መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ለ33 ዓመት እንደሚመላለስ ያጠይቃል። ቅዱሳን ሰለስቱ ደቂቅ ካረፉ ከ900 ዓመታት በኋላ ማለትም ከክርስቶስ ልደት 400 ዓመት ታላቁ ቅዱስ ቴዎፍሎስ ቤተ ክርስቲያን አንጾላቸው ነበርና አጽማቸውም ሊያገኝ ተመኘ። ወዳጆቹ ቅዱስ ዮሐንስ ሐጺርን ጠርቶ አባ አጽመ ቅዱሳን ባቢሎን ወርደህ አምጣልኝ አለው። ቅዱስም ሐጺርም ዮሐንስም በደመና ተጭኖ ባቢሎን ገባ። በቅዱሳን መቃብር ፊትም ሰግዶ አለቀሰ። ሰለስቱ ደቂቅም ወዳጃችን ምን ሆነህ አሉት። ቅዱስም መልሶ ወደ ግብጽ እንዲሄድ አባ ቴዎፍሎስ ይፈልጋችኋል አላቸው። እነርሱም ለቅዱስ ቴዎፍሎስ እንዲህ በለው፣ እግዚአብሔር ዋጋህን ይክፈልህ፣ ግን አጽማችን እስከ ዓለም ፍጻሜ ባቢሎንን አይለቅም፣ ለክብርህ ግን እንመጣለን። ለምልክት ይሆን ዘንድ መብራትን ሳታበራ በሌሊት ጠብቀን በለው ብለው ቅዱስ ዮሐንስ ሐጺርን ባርከው ሸኙት። ቅዱስ ዮሐንስ ሐጺርን መጥቶ መልእክትንም አደረሰ። በዕለት ቅዳሴ ቤታቸው ቅዱሳን ቴዎፍሎስም፣ ቄርሎስ፣ ቅዱስ ዮሐንስ ሐጺርና ሌሎቹ ከምዕመናን ጋር በጨለማ ሳሉ ቤተ ክርስቲያኑ ቦግ ብሎ በራ። እጅግ የሚደንቅ ብርሃንን ከበባቸው። በብርሃኑ መካከል ሰለስቱ ደቂቅ ሲያልፉ በጎ መዓዛ ሸተተ። ሕዝቡም በደስታ በዝማሬ የቅዱሳንን ቅዳሴ ቤት አክብሯል። በረከታቸው ይደርብን፣ አሜን። ግንቦት 10 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ሰለስቱ ደቂቅ ቅዱሳን አናንያ፣ አዛርያና ሚሳኤል፣ ሁለተኛ ቅዱስ አብርሃም ጸራቢ ሰማዕት፣ ሶስተኛ አባ ሚካኤል ገዳማዊ፣ አራተኛ አባ ይስሐቅ ግብጻዊ። ወርኃዊ በዓላት፦ አንደኛ ቅዱስ ናትናኤል ሐዋርያ፣ ሁለተኛ ቅዱስ ኒቆላዎስ ዘሀገረ ሜራ፣ ሶስተኛ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ አራተኛ አቡነ መልክዓ ክርስቶስ፣ አምስተኛ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ስድስተኛ ቅድስት እሌኒ ንግስት፣ ሰባተኛ ቅዱስ ዕፀ መስቀል። ናቡከደነጾርም መልሶ መልአኩን የላከ ከአምላካችሁ በቀር ማንም አምላክ እንዳያመልኩ ለእርሱ እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎ አምላክ ይባረክ። ትንቢተ ዳንኤል ምዕራፍ 3 ከተራ ቁጥር 28።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እንተ አነምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ዝክረ ቅዱሳን ከግንቦት 2 እስከ ግንቦት 9። ግንቦት 2 ቅዱስ ኢዮብ ጻድቅ። የትዕግስት አባት ቅዱስ ኢዮብ በቅዱስ መጽሐፍ ላይ እንደተመለከትነው ያልተፈተነበት ነገር የለም። ሐረገ ትውልዱም ከአባታችን አብርሃም ይመዘዛል። አብርሃም ይስሐቅን፣ ይስሐቅ ኤሳውን፣ ኤሳው ራጉኤልን፣ ራጉኤል ዛራን፣ ዛራ ደግሞ ኢዮብን ይወልዳሉ። ቅዱስ ኢዮብ የነበረው እስራኤል በግብጽ በባርነት ሳሉ ነበር። ኢዮብ ይህ ቀረ የማይሉት ባለጠጋ ደግና እግዚአብሔርን አምላኪ ነበር። የኢዮብ ደግነት የተመሰከረው በሰው ወይንም በፍጡር አንደበት አልነበረም፣ በራሱ በፈጣሪ አንደበት እንጂ። በዚህ የቀና ጠላት ዲያብሎስ ግን ኢዮብን ይፈትነው ዘንድ ከአምላኩ አስፈቀደ። ጌታችንም የጻድቁን የትዕግስትን መጠን ሊገልጥ ወዷልና ሰይጣን ኢዮብን በሐሰት መጣበት። በአንድ ጀንበር ድሃ ሆነ። እርሱ ግን ፈጣሪውን ባረከ። ሰይጣን ቀጥሎም የአብራኩን ክፋዮች ልጆቹን አሳጣው። ኢዮብም አሁንም እግዚአብሔርን አመሰገነ። በሶስተኛው ግን ሰውነቱን በቁስል መታው። ቁስል ሲባል በዘመኑ እንደሚታዩት አይነት አልነበረም። ከሰው ሕሊና በላይ የሆነ አስጨናቂ ደዌ ነበር እንጂ። ጻድቁ የአንድ ወጣት ዕድሜ ያህል መከራውን ጽናት እየተሰቃየ ገላውን በግል ያክ ነበር። ከአፉ ግን ተመስገን ማለትን አላቋረጠም። በመጨረሻም ሰይጣን በሚስቱ መጣበት። እግዚአብሔርን ተሳደብ አለችው። እርሱ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ የተባረከ ይሁን አለ። ከዚህ ሁሉ ነገር በኋላ እግዚአብሔር ሰይጣንን ከጎዳናው አስወገደለት። ጤናውን፣ ሀብቱን፣ ልጆቹን ለኢዮብ መለሰለት። ካለው ዕድሜ ላይ 140 ዓመት ጨመረለት። ጻድቅና የትዕግስት ሰው ቅዱስ ኢዮብ በ240 ዓመቱ በዚህ ቀን አረፈ። እግዚአብሔር አምላክ ከጻድቁ ትዕግስትና በረከት አይለየን፣ አሜን። ግንቦት 2 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ ኢዮብ ጻድቅ የትዕግስት አባት፣ ሁለተኛ አባ ቴዎድሮስ ሊቀ አምኔት የታላቁ ቅዱስ ጳኩሚስ ደቀ መዝሙርና የአቡነ አረጋዊ ጓደኛ፣ ሶስተኛ 22ቱ ሰማዕት የአባ ኢሲ ማህበር። ወርኃዊ በዓላት፦ አንደኛ ቅዱስ ታዴዎስ ሐዋርያ፣ ሁለተኛ ቅዱስ ሳዊሮስ ዘአንጾኪያ፣ ሶስተኛ ቅዱስ ዮሐንስ መጥምቅ፣ አራተኛ ቅዱስ አቤል ጻድቅ፣ አምስተኛ አባ ባውሊ ገዳማዊ፣ ስድስተኛ አባ ሕርያቆስ ዘብህንሳ። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። የያዕቆብ መልእክት ምዕራፍ 5 ከተራ ቁጥር 10። ግንቦት 3 ቅዱስ ያሶን ሐዋርያ። ባለንበት ዘመን አሳዛኝ ከሆኑ ነገሮች አንዱ የቅዱሳን ስማቸው ከነስራቸው መዘንጋቱ ነው። ለቅድስት ቤተ ክርስቲያን ደማቸውን እንዳፈሰሱ አጥንታቸውን እንዳልከሰከሱ ይኸውም አስታዋሽ አጥተው ስማቸው ተዘንግቶ ይኖራል። አንዳንድ መናፍቃን ደግሞ ከዚህም ብሶ ጭራሹኑ ኦርቶዶክስ ተዋሕዶ ስለ ክርስቶስ ትታ ስለ ቅዱሳን ብቻ ትሰብካለች ይሉናል። በእጅጉ የሚያሳዝነው ነገር አንዱ የቅዱሳን ሐዋርያት ከ72ቱ ቤተሰብ መዘንጋታቸው ነው። ከ72ቱ ቤተሰብ ከአብዛኞቹ ስም በመዘንጋቱ ሊቃውንቱም ዝምታን በመምረጣቸው ቅዱስ ያሶን፣ ቅዱስ አርስጦስ፣ ቅዱስ አፍሮዲጡ፣ ቅዱስ ቆሮስ እያልን ከ72ቱ አርድእት ስም ስንጠራ ግር የሚለው አይነት ትውልድ ተፈጥሯል። እስኪ ከእንግዲህ እስኪ እንዲያውም ቢያንስ ሐዋርያትንና አበየ ቅዱሳትን እናስባቸው። አስበናቸው የሚጨመርልን እንጂ የሚጨመርላቸው የለምና። ዛሬ የምናስበው ቅዱስ ያሶን ሐዋርያ ከ12ቱ አርድእት አንዱ ነው። ጌታችን ከጥምቀቱ በኋላ ተከትሎ ለ3 ዓመታት ከእግሩ ስር ቁጭ ብሎ ተምሯል። ከጌታ ዕርገት በኋላ መንፈስ ቅዱስን ተቀብሎ ለስብከተ ወንጌል ወጥቷል። ለብዙ ጊዜ ከቅዱስ ጳውሎስ ጋር ተመላልሶ ሰብኳል።
በመከራውም ተካፍሎታል። ታላላቆቹ ሐዋርያት ሰማዕትነትን ከተቀበሉ በኋላ ለመጣው አዲስ ክርስቲያን ትውልድ ከጌታችን ኢየሱስ ክርስቶስ ቃል በቃል የሰማውን አስተላልፏል። ወንጌልን ስለሰበከላቸው አሕዛብ ብዙ ጊዜ አስረው ይደበድቡት ያንገላቱትም ነበር። አንዳንድ ጊዜ እሳት እያነደዱ ያቃጥሉት ነበር። ፈጣሪው ግን በታምራት እያዳነው ከእርሱ ጋር አልተለየም። ከከተማ ወጥቶ በዱርና በእስር ቤቶች ብዙ ነፍሳትንም ሽፍቶችንም ሳይቀር ወደ ክርስትና ማርኳል። ቅዱስ ያሶን ለረጅም ዓመታት ሰብኮ በመልካም ሽምግልና አርፏል። ረድኤት በረከቱ ይደርብን፣ አሜን። ንግስት ወለተ ማርያም። ዳግመኛም በዚች ቀን ኢትዮጵያዊቷ እናታችን ብርክት ወለተ ማርያም ትታሰባለች። ወለተ ማርያም ማለት የደጉ አጼ ናኦድ ሚስት የአጼ ልብነ ድንግልና የቅድስት ሮማነ ወርቅ እናት ናት። በንግስትነት በቆየችባቸው ዘመን ከ1487 እስከ 1500 ዓመተ ምህረት የረሃብ ጊዜ በመሆኑ ብዙ ሕዝብ አልቆ ነበር። ብርክት ወለተ ማርያም ከጾምና ከጸሎት ባሻገር የተራቡትን በማብላት ብዙዎችን ታድጋለች። የንጉስን ቤተሰብ ወደ መልካም ክርስትና በመምራትም የተመሰገነች ነበረች። በዚህ ቀንም አርፋ ተቀብራለች። አምላከ ቅዱሳን ከበረከታቸው አይለየን፣ አሜን። ግንቦት 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ያሶን ሐዋርያ ከ72ቱ አርድእት አንዱ፣ ሁለተኛ አባ ብሶይ ሰማዕት፣ ሶስተኛ ቅዱስ አውሳቢዎስ ቀሲስ፣ አራተኛ ብርክት ወለተ ማርያም ንግስት የአጼ ልብነ ድንግል እናት። ወርሃዊ በዓላት፣ አንደኛ በዓለ ለእግዝእትነ ማርያም፣ በዓታ ለእግዝእትነ ማርያም፣ ሁለተኛ ቅዱሳን ኢያቄም ወሐና፣ ሶስተኛ ካህናት ዘካርያስ ወስምዖን፣ አራተኛ አባ ሊባኖስ ዘመጣ፣ አምስተኛ አባ ዜና ማርቆስ፣ ስድስተኛ አቡነ መድኃኒነ እግዚእ፣ ሰባተኛ ቅዱስ ቄርሎስ አምደ ሃይማኖት፣ ስምንተኛ ቅዱስ ስምዖን ዘአንድ። ሰብአውም በደስታ ተመልሶ ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልናልና አሉት። እንዲህም አላቸው፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይም ስልጣን ሰጥቻችኋለሁ። የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። የሉቃስ ወንጌል ምዕራፍ 10 ከተራ ቁጥር 17። ግንቦት 4 አቡነ መልከ ጼዴቅ። ኢትዮጵያዊ ጻድቅ አቡነ መልከ ጼዴቅን ብዙ ሰው ዋሻ ወይንም ሜዳ ውስጥ በሚገኘው አስደናቂ ገዳማቸው ያውቋቸዋል። ገዳሙ በእድሜ ጠገብ ዛፎች ያጌጠ ከመሆኑ ባሻገር በጻድቁ ቃል ኪዳን ምክንያት በቦታው የሚቀበር ሁሉ አካሉ አይፈርስም። የጻድቁ ዜና ሕይወታቸው እንደምንድን ነው ቢሉ አቡነ መልከ ጼዴቅ በሸዋ ነገስታት ዘመን የነበሩ የንጉስ አምደ ጽዮን የቅርብ ዘመድ የነበሩ የጻድቁ ወላጆች ፍሬ ጽዮንና አመተ ማርያም ይባላሉ። አቡነ መልከ ጼዴቅ ገና በሕፃንነታቸው ስርዓተ መንግስትን አጥንተዋል። በኋላም ከመምህር ዘንድ ገብተው ብሉይ ከሐዲስ ተምረው ሲያጠናቅቁ ይህንን ዓለም ናቁትና ከቤተ መንግስቱ አካባቢ ጠፍተው ወደ አቡነ አሮን መንክራዊ ዘንድ ሄደው መንኩሰዋል። ነገሩ በቤተ መንግስት አካባቢ ሲሰማ ወላጆቻቸው አለቀሱ። አቡነ አሮን ተከሰው ነበር። ነገር ግን ከእግዚአብሔር ነበርና አቡነ መልከ ጼዴቅን መልአክ እየመራ አምጥቶ አሁን ገዳማቸው ያለበት ሸዋ ወይንም ሚዳ አደረሳቸው። በዚያ ትንሽ ሰዓት ሰርተው ለዘመናትም ተጋድለዋል። ትንሽ በዓት ሰርተው ለዘመናት ተጋድለዋል። ዋሻውም ደብረ መድኃኒት ትባላለች። ጻድቁ ከጾምና ጸሎታቸው በተረፈ አርብ አርብ የጌታችን ኢየሱስ ክርስቶስ ሕማማትን በማሰብ ጀርባቸውን 300 ጊዜ ይገርፋሉ። ደቀ መዛሙርቱም ግረፉኝ ይሉ ነበር። አንድ ጊዜም እጃቸውና እግራቸው በትልልቅ ችንካሮች ቸንክሮት ደማቸው ሲፈስ ተገኝቷል። በመጨረሻ አቡነ መልከ ጼዴቅ ጌታችን ኢትዮጵያውያን ማርልኝ አሉት። ጌታችንም መለሰ፣ በስምህ ያመኑትን በቃል ኪዳን የተማጸኑትን ገዳምህን የተሳለሙትን እምርልሃለሁ። ጻድቁም ብዙ ታምራት ሰርተውን በዝች ቀን አርፎ አቡነ አምሃ ኢየሱስም በክብር ገንዘው በበዓታቸው ውስጥ ቀብረዋቸዋል። እግዚአብሔር አምላካችን ከጻድቁ ዋጋ በረከት አይለየን፣ አሜን። ግንቦት 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አቡነ መልከ ጼዴቅ ካህን ኢትዮጵያዊ ጻድቅ፣ ሁለተኛ አባ ዮሐንስ ሊቀ ጳጳስ፣ ሶስተኛ ቅዱሳን ሶሲማና ኖዳ ሰማዕታት የታላቁ ፊቅጦር ተከታዮች የነበሩት።
ወርኃዊ በዓላት፦ አንደኛ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ፣ ሁለተኛ ቅዱስ እንድርያስ ሐዋርያ፣ ሶስተኛ ቅድስት ሶፊያ ሰማዕት፣ አራተኛ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ቀሳውስት ወደ እርሱ ይጥራ፣ በጌታ ስም እርሱም ዘይት ቀብቶ ይጸልይለት። የእምነት ጸሎት ድውይን ያድናል፣ ጌታም ያስነሳዋል። ኃጢአትን ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስሯ እጅግ ኃይልን ታደርጋለች። የያዕቆብ መልእክት ምዕራፍ 5 ከተራ ቁጥር 14። ግንቦት 5 ቅዱስ ኤርምያስ። ታላቁ ነቢይ ቅዱስ ኤርምያስ ከአበይት ነቢያት አንዱ ሲሆን ቅድመ ልደት ክርስቶስ በ600 አካባቢ የነበረ ነቢይ ነው። አባቱ ኬልቄው ይባላል። ከካህናት እስራኤል አንዱ ነበር። እግዚአብሔር ኤርምያስን የጠራው ገና በሕፃንነቱ ነበር። ከእናት ማኅፀን ሳትወጣ መርጬሃለሁ፣ ቀድሼሃለሁ ሲል በገሃድ መስክሮለታል። ትንቢተ ኤርምያስ ምዕራፍ 1 ከተራ ቁጥር 5። ከቅዱሳን ነቢያት እንደ ኤርምያስ የተሰቃየና ያለቀሰ የለም። ከ70 ዘመናት በላይ ስለ ወገኖቹ አልቅሷልና ሊቃውንትም ነቢየ ብካይ ወይንም ባለ እንባው ነቢይ ይሉታል። ዘመኑ ዘመነ ኃጢአት ወይንም ዘመነ አጸባ ነበር። እስራኤላውያን ከመሪያቸው ከነ ሴዴቅያስ ጋር በክፋት ተባብረው ነበርና ኤርምያስን አልሰሙትም። ይልቁኑ ክፉ ቦታ ውስጥ አስረው አሰቃዩት። እግዚአብሔር ግን በኢትዮጵያ በአቤሜሌክ አማካኝነት ከመከራው አዳነው። የተሰበከላቸውን የንስሐ ጥሪ አልሰሙምና ስልምናሶር የሚባል የአሕዛብ ንጉሥ መጥቶ 10ሩን ነገድ ማርኮ በ722 አሶር ነነዌ አወረዳቸው። በኋላ ደግሞ በኃይለኝነቱ የታወቀ የባቢሎን ንጉሥ ይማርካቸው ዘንድ ወደ ሁለት ነገድ ኢየሩሳሌም ደረሰ። ኤርምያስም ወደ ከተማዋ ዳር መጥቶ ስለ ኢየሩሳሌምና ስለ እግዚአብሔር ቤተ መቅደስ አለቀሰ። ከቤተ መቅደስ ንዋያት እኩሉን ለምድር አደራ ሰጣትና ሸሸጋቸው። ነብዩ የተናገረው አይቀርምና ንጉሥ ናቡከደነጾር እኩሉን ገድሎ እኩሉን ማርኮ ኢየሩሳሌምን አቃጥሎ የአሕዛብ መዘባበቻ አድርጎ በ586 ባቢሎን አወረዳቸው። ቅዱስ ኤርምያስ ግን ትሩፋቱን ከመከራው የተረፉት ይዘው ወደ ግብጽ ወረዱ እንጂ አልተማረኩም። በዚያም ታምራትን አድርጎ አራዊትን አጥፍቷቸዋል። ትንሽ ቆይቶ ግን እውነተኛ አባት ነብይ መምህር ነውና ወደ ሕዝቡ ወደ ባቢሎንም ወረደ። በዛም ትንቢትን እየተናገረ ሕዝቡን ከ70 ዓመታት በኋላ ወደ ሀገራቸው እንደሚመልሱ እያስተማረ በባቢሎን ቆይቷል። ያለ በደሉም በመከራቸውም ተካፋይ ሆኗል። 70ውን ዘመን ሲፈጸም እግዚአብሔር እንደ ቃል ኪዳኑ በኤርምያስ መሪነት እስራኤል ወደ ኢየሩሳሌም ተመለሱ። አሁንም ግን ክፋታቸውን ይተዉ ዘንድ ፈቃደኞች አልነበሩምና ኤርምያስ ገሰጻቸው። በዚህም ተበሳጭተው ሊወግሩት ሲሉ ጸጋ በዝቶለት ምስጢርን ሰፍቶለት ስለ ነገረ ሥጋዌ ስለ ክርስቶስ የማዳን ስራ አምልቶና አግልቶ ትንቢት ተናገረ። አንዴ ልቦናቸው ታውሮ ኤርምያስ ነው ብለው ድንጋይ በድንጋይ ሲወግሩት ውለዋል። ዘግይቶ ግን ኤርምያስ ራሱ ተገለጠላቸው። ስለ እነርሱ ሲል 70 ዘመን ያለቀሰውንና ምትክ የሌለውን አባታቸውን ወግረው ገደሉት። ታላቁ ነቢይ ቅዱስ ኤርምያስ 52 ምዕራፎች ያሉት ሐረገ ትንቢት ተናግሯል፣ ጽፏል። ዜና ሕይወቱ ከራሱ የትንቢት መጽሐፍ በተጨማሪ በተረፈ ኤርምያስ፣ በመጽሐፈ ባሮክ፣ በገድለ ኤርምያስ፣ በዜና ብፁዓን፣ በመጽሐፈ ስንክሳርም ተጽፏል። ቸሩ እግዚአብሔር በኤርምያስ ምልጃ ሀገራችንን ከጥፋት ሕዝቦቿን ከስደትና ከመቅሰፍት ይሰውርልን፣ አሜን። ግንቦት 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ ኤርምያስ ነቢይ ከታላላቆች ነቢያት አንዱ። ወርኃዊ በዓላት፦ አንደኛ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ሁለተኛ ቅዱስ ጳውሎስ ሐዋርያ፣ ሶስተኛ አቡነ ገብረ መንፈስ ቅዱስ፣ አራተኛ ቅዱስ ዮሐኒ ኢትዮጵያዊ፣ አምስተኛ ቅዱስ አሞኒ ዘናሂሶ። ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም። የማቴዎስ ወንጌል ምዕራፍ 23 ከተራ ቁጥር 36 እስከ 37 እስከ ተራ ቁጥር 39። ግንቦት 6 አባ መቃርስ ካልዕ። ይህ ቅዱስ መቃርዮስ መቃርስ መቃሪም ይባላል። ትርጉሙ በሶስቱም መንገድ አይለወጥም። ምክንያቱም ስርወ ቃሉ በዮናኒ ልሳን ብፁዕ፣ ንዑድ፣ ክቡር ማለት ነውና። ከስሙ ቀጥሎ ካለ ሁለተኛ፣ አንዳንዴ ደግሞ እስክንድሪያዊ እየተባለ ይጠራል። ካለ ሁለተኛው የሚባለው ከቀዳማዊ ታላቁ መቃርስ ለመለየት ሲሆን እስክንድሪያ ደግሞ ተወልዶ ያደገባት ሀገር ናት። አባ መቃርስ በ4ኛው መቶ ክፍለ ዘመን የነበረ ገዳማዊ ጻድቅና ትሩፈ ምግባር ነው። በዓለም ለ40 ዓመታት ሲኖር እንደ ሕጉ ፈጣሪውን ደስ ያሰኘ ሰው ነው። ጻድቁ እንደ ከዋክብት በበዙት በዚያ ዘመን ጻድቃን እንደ ከዋክብት በበዙት በዚያ ዘመን የታላቁ መቃርስ ዜና ሰምቷልና ይችን ክፉ ዓለም ከነግስንግሷ ንቋት በረሃ ገብቷል። እንደሚገባ ስርዓተ ገዳምን ጠብቆ ላበው ታዞ በጾም በጸሎት በትህትና በስግደት ተጠምዶ ቢያገኘው ፈጣሪ ያከበረው። በዚያን ጊዜ በታላቁ ገዳም አስቄጥስ መናንያን አበምኔት ሊሆን መረጡት። እርሱም እረኝነትን ያውቃልና በጎቹን ወይንም መነኮሳትን ከተኩላ ወይንም ከሴጣን ይጠብቅ ዘንድ ብዙ ተጋ። ከብቃቱ የተነሳም ሳያስታጉል ሳይበላ ሳይጠጣና ሳይቀምስ እስከ 40 ቀን ይጸልይ ነበር። ሲጸልይ ደግሞ በልቡ እየተቃጠለ በፍቅረ ክርስቶስ ነበርና አጋንንት ይሮዱለት ይንቀጠቀጡለት ነበር። እርሱ ጸሎት ሲጀምር በገዳሙ ዙሪያ ያሉ አጋንንት እየጮሁ ይሸሹ ነበር። ከተጋድሎ ጽናትና ከትህትናው ብዛት የተነሳ ያዩት ትዕቢተኞቹም ሁሉ ይገስጹት ነበር ይገሰጹ ነበር። በዘመኑ ሁሉ ታምራትን ሰርቷል። አንድ ቀን በበዓቱ ሳለ ጅብ መጥታ ተማጸነችው። አብሯት ወደ ዋሻው ቢሄድ ልጆቿ በሙሉ ዓይነ ስውራን ሆነው አገኛቸው። እርሱም ወደ መሬት ምራቁን እንትፍ ብሎ በጭቃ ለውሶ ቢቀባቸው የሁሉም ዓይን በርቷል። ስለ ውለታውም ጅቢቱም የበግ ቆዳ እየጎተተች አምጥታ ሰጥታቸዋለች። ከሰው ልጅ በቀር እንስሳት ውለታን አይረሱምና። ቅዱስ መቃርስ ለወትሮ ባዶ መሬት ወይንም አፈር ላይ ይተኛ የነበረው ከዚያ ቀን በኋላ በአጎዛው ላይም የሚተኛ ሆኗል። በሀገር እስክንድሪያም ለ2 ዓመት ዝናብ በመጥፋትም ሕዝቡን ተጨንቆ ነበርና ናለን ሲሉት መልእክት ላኩበት። እርሱም መጥቶ ሲጸልይም መብረቅ እየቀላቀለ ዝናብ ጣለ። ዝናቡም ያለማቆም ለ2 ቀናት በመዝነቡ ሕዝቡም ፈርቶ አባታችን ስለ ኃጢአታችን እንዳንጠፋ ለምንልን አሉት። እርሱም በጸሎቱ በፈጣሪው ኃይል እንደወደዱት ዝናቡን አቆመላቸው። የአባ መቃርስን ዜና ሕይወቱን ታምራትን ተነግሮ አልፈጽመውም። ግን አንዲት ብቻ ላክል ሁሌ ሳስብ ስለሚገርመኝ ነው። ብዙዎቻችን የጌታችን ስጋና ደም አንቀበልም። ለምን ያከበረውንና የፈራኑን አስመስለን ኃጢአትን ለመጠገን ቦታን አጋጣሚን ስለምንፈልግ። በተቃራኒው ደግሞ አንዳንዶች መለኮት የተዋሃደውን የጌታ ስጋና ደም እንደ ተርታ ነገር ያለ ጥንቃቄ ስንቀበል ይታያል። ሁለቱም ግን ስህተት ነው። ፈርተን ፍርሃቱን ጤነኛ ባይሆንም ስለራቅን በፍርድ ቀን ማምለጥ አንችልም። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላልና ዮሐንስ ወንጌል ምዕራፍ 6 ከተራ ቁጥር 52። ታዲያ የሚሻለው ለሁለቱም ከጌታም ስጋና ደም የተቀበለ የጌታ ስጋ ዕዳ አለበት። በድፍረትም ለምንቀበል ስጋውን እሳት ሆኖ እንዳይበላን ደሙም ባህር ሆኖ እንዳያሰጥመን ልናከብረውም ይገባናል። ታዲያ የሚሻለው ለሁለቱም ንስሐ ገብቶ በፍርሃት ሆኖ መቁረብ ነው። ወደ ቀደመ ነገራችን እንመለስና አባ መቃርስ ወደ በረሃ እንደገባ ስጋው ደሙን ተቀብሎ ነበር። ቅዱሱ ይህንን እያሰበ ለ60 ዓመት ምራቁን ሳይተፋ ኖሯል። ለዚያ አይደል አበው ብታከብሩት ያከብራችኋል ያሉት። ሊቃውንት ይህንን ሲያደንቁ ቅዱስ መቃርስም በ100 ዓመቱ በ5ኛው መቶ ክፍለ ዘመን በመጀመሪያ አካባቢ በዚህ ቀን አርፏል። ጌታ ከክብሩ ከበረከቱ አይለየን፣ አሜን። ግንቦት 6 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ አባ መቃርስ ገዳማዊ፣ ሁለተኛ እናታችን ቅድስት ሰሎሜ ኢትዮጵያዊት፣ ሶስተኛ አባ ይስሐቅ ጻድቅ፣ አራተኛ ቅድስት ዲላጌና አራት ሴት ልጆቿ ሰማዕታት፣ አምስተኛ ቅዱስ ዳናሲዮስ ሰማዕት፣ ስድስተኛ ቅዱስ በንዳላዎስ ሰማዕት የታላቁ ኤስድሮስ አባት፣ ሰባተኛ አባ ሞን ጻድቅ ጵጵስናን አልፈልግም ብሎ የሸሸ አባት። ወርሃዊ በዓላት፦ አንደኛ ቅድስት ደብረ ቁስቋም፣ ሁለተኛ አባታችን አዳምና እናታችን ሔዋን፣ ሶስተኛ አባታችን ኖህና እናታችን ሀይካል፣ አራተኛ ቅዱስ ኤርምያስ ነቢይ፣ አምስተኛ ቅዱስ ባስልዮስ ዘቂሳርያ፣ ስድስተኛ ቅዱስ ዮሴፍ አረጋዊ፣ ሰባተኛ ቅድስት ሰሎሜ፣ ሰባተኛ አባ አርከስሉስ፣ ስምንተኛ አባ ጽጌ ድንግል፣ ዘጠነኛ አባ ጽጌ ድንግል፣ 10ኛ ቅድስት አርሴማ ድንግል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ዮሐንስ ወንጌል ምዕራፍ 6 ከተራ ቁጥር 53 እስከ ተራ ቁጥር 56። ግንቦት 7 ቅዱስ አትናቴዎስ። በቤተ ክርስቲያን ታሪክ ከሐዋርያት ቀጥሎ የቅዱስ አትናቴዎስን ያህል ስለ ሃይማኖት የተዋጋ ቅዱስ ፈልጎ ማግኘት አይቻልም። ቅዱስ አትናቴዎስ በቤተ ክርስቲያን ትውፊት መሰረት በዘመነ ሰማዕታት መጠናቀቂያ በ300 አካባቢ ወይንም በ296 አካባቢ እስክንድሪያ ግብጽ ውስጥ ነው የተወለደው። ወላጆቹ አረማውያን በመሆናቸው ክርስትናን አልተማረም ነበር። ሕፃን እያለ ለጨዋታ ከቤቱ ሲወጣ የክርስቲያን ልጆች ሃይማኖታዊ ጨዋታ ሲጫወቱ ተመለከተ። ሊቀላቀላቸው ቢፈልግ ክርስቲያን ባለመሆኑ ከለከሉት። አትናቴዎስ ክርስቲያን ልሁንና አጫውቱኝ ብሏቸው እሺ ስላሉት ሕፃናቱን ዕጣ ተጣጣሉ። ሕፃናቱ ዕጣ ተጣጣሉ። ለአንዱ ቄስ ለአንዱ ዲያቆን መሆን ሲደርሳቸው ለአትናቴዎስ ፓትርያርክ መሆን ስለደረሰው ሌሎቹ ሕፃናት ሊሰግዱለት ጀመር። በአጋጣሚ ሕፃናት ይህንን ሁሉ ሲያደርጉ የወቅቱ ፓትርያርክ ቅዱስ እለእስክንድሮስ በመገረም ያያቸው ነበርና ሕፃኑ አትናቴዎስን ትንቢት ተናገረለት። ከዚያ የአትናቴዎስ አባቱ ሲሞት ሊቀ ጳጳሳቱ ከእናቱ ወስዶ አጥምቆ የሚገባው መንፈሳዊ ትምህርት ሁሉ በልቦናው ላይ ቀረጸበት። ከዚህ በኋላ ዲቁናን ሾሞ አስተምር አለው። ምንም ሕፃን ቢሆን ከሊቅነቱ ከአመላለሱና ከአንደበቱ ጣፋጭነት የተነሳ የሰማው ሁሉ ይደነቅ ነበር። ጸጋ እግዚአብሔር በሱ ላይ አድራለችና። ቅዱስ አትናቴዎስ ሊቀ ዲቁና በተሾመ ወራት አርዮስ ቤተ ክርስቲያን በመረበሹ ኒቅያ ላይ ከ318 ሊቃውንት ጋር ሲሰበሰቡ ጸሐፊ አድርገው ሾሙት። በጊዜው በእድሜ የስንት ጊዜው ትልቅ የሚሆነው አርዮስን ተከራክሮ ምላሽ አሳጣው። ቅዱስ አትናቴዎስ ከሊቃውንት ጋር ሆኖ ኢየሱስ ክርስቶስ አምላክ ወልድ አምላክ እግዚአብሔር መሆኑን በአደባባይ መሰከረ። ጸሎተ ሃይማኖትን ያረቀቀው እርሱ ነው። ከዚህ በኋላ የእስክንድሪያ ወይንም የግብጽ 20ኛ ፓትርያርክ ሆኖ ተሾመ። ቤተ ክርስቲያን በመልካም እረኝነት ለ48 ዓመታት ሲመግብ ብዙ መከራዎችን ተቀበለ። ለአምስት ጊዜ ከመንበሩ አፈናቅሎ ወደ በረሃ ሲያግዙት በስደት 15 ዓመት በላይ አሳልፏል። በተሰደደባቸው ቦታዎች መከራን እየተቀበለ ያላመኑትን አሳምኗል። በጎቹ እንዳይባዝኑበትም ደግሞ በጦማር ወይንም በደብዳቤ ይጠብቃቸው ነበር። ዛሬ በሃይማኖት አበው የምናገኘው ቃለ ሃይማኖት በዚህ ዘመን የተጻፈ ነው። በወቅቱ የነበረው ንጉሥ ትንሹ ቆስጠንጢኖስ የአባቱ የታላቁ ቆስጠንጢኖስን ረፍት ተከትሎ ነገሰ። ወዲያውም አርዮሳዊ መናፍቃን ሆነ። ሃይማኖታቸው የቀና አባቶችን ያሳድድ ገባ። ከአበው ከቅዱሳን መካከል ግን የዚህ መከራ ቀዳሚ ገፈት ቀማሽ ታላቁ ሊቅ ቅዱስ አትናቴዎስ ነበር። በተለይ አንድ ጊዜ ንጉሱ ቅዱሱን ወደ በረሃ ግዞ መናፈቀ ጳጳስ በግብጽ ሾሞ ብዙ ክርስቲያኖችን በግፍ ሲያስገድል ቅዱሱን ለ6 ዓመታት አሰቃየው። የወገኖቹ የልጆቹን ስቃይ የሰማው ቅዱስ አትናቴዎስ ግን በድፍረት ወደ ቤተ መንግስት ገብቶ ተናገረው። ሁለት አማራጭን አቅርቦ ወይ ግደለኝና እንደ አባቶች የሰማዕት ልሁን፣ ካልሆነ ግን ወደ መንጎች የምዕመናን መልሰኝ አለው። መናፍቁም ንጉስ ቢገድለው ብጥብጥ እንደሚነሳ ስለሚያውቅ በስልት ሊያጠፋው ወሰነ። ቀዛፊ መቅዘፊያም ምግብንና ውሃ በሌለበት ጀልባ ውስጥም ከቶ ሜዲትራኒያን ባህር ውስጥም ጣለው። ድንገት ግን ከሰማይ ጌታችን መላእክትን አስከትሎ ወረደ። ሚካኤልና ገብርኤል ባህሩን እየቀዘፈ ሌሎችን መላእክት እየመገቡት በዚህ ቀን እስክንድሪያ ወይንም ግብጽ አድርሰውት ተሰውሯል። ሕዝቡም በታላቅ ሐሴት እየዘመሩ አባታችንን ተቀብለውታል። ሐዋርያው ቅዱስ ኦርቶዶክስን ተዋግቶ ብዙ ስቃይንም ስለ ኦርቶዶክስ ተዋግቶ ብዙ ስቃይም ተቀብሎ በ373 ዓመተ ምህረት አካባቢ አርፏል። ቤተ ክርስቲያን ሊቀ ሊቃውንት፣ ርዕሰ ሊቃውንት፣ የቤተ ክርስቲያን የምዕመናን ሐኪም፣ Doctor of the Church፣ ሐዋርያዊ ብላ ታከብረዋለች። አምላካችን ኢየሱስ ክርስቶስ ከሊቁ በረከት አይለየን፣ በምልጃው ሃይማኖታችንን ይጠብቅልን፣ አሜን። ግንቦት 7 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ አትናቴዎስ ሐዋርያ፣ ሁለተኛ የባሕታውያን አለቃ ታላቁ አባ ሲኖዳ ጽንሰቱ፣ ሶስተኛ ቅዱስ ዮሐንስ ጻድቅ ሀብቱን ንብረቱን ልብሱን ሳይቀር መጽውቶ ራቁትን የተገኘ ደግ ሰው፣ አራተኛ አባ ህርስዮስ ገዳማዊ። ወርኃዊ በዓላት፦ አንደኛ ስሉስ ቅዱስ አብ ወልድ መንፈስ ቅዱስ፣ ሁለተኛ አባ ጊዮርጊስ ዘጋስጫ፣ ሶስተኛ አባ ሲኖዶስ ሲኖዳ የባሕታዊ አለቃ፣ አራተኛ አባ ዳንኤል ዘገዳመ ሲሃት፣ አምስተኛ አባ ባውላ ገዳማዊ፣ ስድስተኛ ቅዱስ አግናጢዮስ መጦላ አንበሳ ለአንበሳ የተሰጠ። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁላ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ መንግስተ ሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩ ነቢያት እንዲህም አሳደዋቸዋልና። ማቴዎስ ወንጌል ምዕራፍ 5 ከተራ ቁጥር 10። ግንቦት 9 ዕርገተ እግዚእ። ቅድስት ቤተ ክርስቲያን በዓለ ዕርገት ሁለት ጊዜ ታከብራለች። አንዱ ጥንተ በዓል፣ ሁለተኛው ደግሞ የቀመር በዓል ይሰኛል። ጥንተ በዓል ማለት ጌታችን በትክክል ያረገበት ቀን ያመለክታል። የክብር ባለቤት መድኃኒታችን መድኃኔ ዓለም ክርስቶስ በኪነ ጥበቡ በሕማሙ በሞቱ ዓለምን አድኖ 40 ቀን ለሐዋርያት መጽሐፈ ኪዳንን ትምህርተ ኅቡዓትን አስተምሯቸዋል። በ40ኛው ቀን 120ውን ቤተሰብ ይዟቸው ወደ ቢታንያ ወጣ። በዛም እስከ ሊቀ ጵጵስና ድረስ ሾሟቸው ከኢየሩሳሌም እንዳይወጡ አዟቸው የመንፈስ ቅዱስን ተስፋ ጠብቁ ብሏቸው እየባረካቸው በተዋህዶ ስጋ ወደ ሰማይ ዙፋን አድርጓል። ሰማያት፣ ምድር፣ ደመናት፣ ነፋሳት፣ መባረክትና መላእክት ፍጥረታት በሙሉ አመስግኗል። አይሁድ መናፍቃን እርገቱን ምትሃት ነው እንዳይሉ ጌታችን ትንሣኤውን አማናዊ እንደሆነ ለማስረዳት በ40ኛው ቀን አረገ። አንድም ራሱ ባለበት ሌሎች ራስ ባለበት ሌሎች የሰውነት ክፍሎች ሊኖሩ ይገባልና ጌታችን እርገቱን በገሃድ አደረገ። አረገ እግዚእ ከመ ያለቡ እርገተ ጻድቃን ንጹሐን እንዲል እርገት አረገ እግዚአብሔር በይባቤ ወእግዚእነ በቃለ ቀብር ዘምሩ ለአምላክነ ዘምሩ። መዝሙረ ዳዊት መዝሙር 46 ከተራ ቁጥር 6። ታላቁ አባ ዳንኤል። የቅዱስ አባት ስም አጠራሩ ክቡር ነው። በሁሉ ነገሩ የተቀደሰ የገዳማውያን መብራት ነው። ከተረፈ ንጹሕ ሕይወቱ ጣዕመ መንግስተ ሰማያትን አይቷልና። አባ ዳንኤል በትውልድ ግብፃዊ ሲሆን ዓለምን ንቆ መንኖ ገዳም የገባው ገና በወጣትነቱ ነው። ጊዜው ዘመነ ጻድቃን በ5ኛው መቶ ክፍለ ዘመን ነበር። በገዳመ አስቄጥስና በደብረ ሲያት ይታወቃል። ታላቁ መካነ ቅዱሳን ገዳመ ሲያት ዛሬም ድረስ በስሙ የምትጠራው ሲሆን ለዚህ ምክንያት እጅግ ለብዙ ዘመናት በውስጧ ተጋድሎ ፍሬ ስላፈራባት ደቀ መዛሙርትን በቅድስና ስለወለደባት ነው። ስለዚህ ዛሬም ድረስ አባ ዳንኤል ዘደብረ ሲሃት ተብሎ ሲጠራ ይኖራል። ሌላኛው ስሙ ደግሞ ዘገዳመ አስቄጥስ ይሰኛል። ገዳመ አስቄጥስ የታላቁ ቅዱስ መቃርስ ርስት ሲሆን በዓለም በስፋት ብዙ ቅዱሳንን በማፍራት አንደኛ የሆነ ገዳም ነው። በዚህ ገዳም ላይ አበምኔት ሆኖ የሚሾመው አበው ሁሉም የብቃት ማዕረግ ላይ የደረሱ ሲሆን ክብራቸው ከፓትርያርክ በላይ ነው። አባ ዳንኤልም ከብዙ የቅድስና ዓመታት በኋላ በአስቄጥስ ገዳም አበምኔት ሆኖ ተሾሞ እልፍ አላፍ መነኮሳትም በጽድቅ መንገድ መርቷል። ቅዱሱ ከትጋቱ የተነሳ ለምግብና ለእንቅልፍ ጊዜ አልነበረውም። ቀን ቀን መነኮሳትን ሲናዘዙ፣ ድውያንን ሲያናዝዝ፣ ድውያንን ሲፈውስ፣ ስርዓተ ገዳምን ሲቆጣጠር ይውላል። ልክ ሲመሽ ጭው ወዳለበት ስውራን ወደሚገኙበት በረሃ ይወጣል። በዚያ ሙሉ ሌሊት የተሰወሩ አባቶችን ሲፈልግ ያድር ነበር። በዚህ ምክንያት የብዙ ስውራን ገድል የጻፈ ሲሆን ባረፉ ጊዜም ገንዞ በመቅበር በረከታቸውን ተሳትፏል። ታላቅ ሙያንም ፈጽሟል። እርሱ ገንዞ ቀብሮ ዜናቸውን ከጻፈላቸው ስውራን ቅዱሳን እንደ አብነት እስራኤላዊቷ ቅድስት አመተ ክርስቶስ ለ38 ዓመት ራቁቷን በስውር የኖረችና ቅድስት ጴጥርቃ ንግስት መንግስቷን ትታ በስውር የኖረች እናት መጥቀስ እንችላለን። ከዚህ ባለፈ አባ ዳንኤል በሰው ዘንድ የተናቁትን ማክበር ያውቅበታል። ለምሳሌ በሴት ገዳም እብድ ናት ተብላ በበር የተጣለችውን ቅድስት አናሲማን፣ በእስክንድሪያ ከተማ ሊቀ ጳጳሱ ሳይቀር እብድ ነው ብለው የናቁትን ቅዱስ ምህርካን እብድ ሳይሆኑ ራሳቸውን የሰወሩ ቅዱሳን መሆናቸውን ገልጧል። አባ ዳንኤል ሐዋርያም ነበር። በጊዜው ጦማር ሊዮን የሚባል የኑፋቄ ደብዳቤ ይላክ ነበርና ለዚህ ኬልቄዳዊ ኑፋቄ በትጋት ምላሽ ይሰጥ ነበር። አንድ ቀንም በንጉሥ ትእዛዝ ኑፋቄውን በእርሱ ገዳም ሊነበብ ሲል ቅዱሱ ከወታደሩ ቀምቶ ስለቀደደው ለሞት እስከሚደርስ ደብድበውታል። ጻድቁ አባ ዳንኤል አንዴ አውሎጊዮስ የሚባል ድሃ ድንጋይ ጠርቦ እንግዳ ሲቀበል ተመልክቶ ጌታ ሆይ ይህ ደግ ሰው ለምን ድሃ አደረግከው ሲል በፈጣሪ ስራ ገባ። ጌታም እንደ ወትሮ በገሃድ ተገልጦ በነፍስ ትወስዳለህን?
አለው። አዎ ጌታዬ ስላለው ጌታችንም ለአውሎጊዮስ ሀብትን ሰጠው። ግን ወዲያውኑ የጦር አለቃና ጨካኝ ሰው ሆነ። ጻድቁ ወሬውን ሰምቶ ሊጠይቅ ቢሄድ የአውሎጊስ ወታደሮች ደበደቡት። ጌታችን አባ ዳንኤልን ወደ ፍርድ ዙፋን አቅርቦ ወዳጄ መልስልኝ አለው። እመብርሃን ግን ቀርባ የልጇ ነገር ሳመች። ልጅ ሆይ ማር አለችው። ጌታም እሺ ብሎ ጻድቁን ወደ በዓቱ አውሎጊዮስን ደግሞ ወደ ቀደመ ግብሩ መለሳቸው። የአባ ዳንኤል ድንቅ ብዙ ነው። ሌላው ቢቀር ሽፍታ አባ ዳንኤል መስሎ ወደ ደናግል ገዳም ሊዘርፍ በማታለል ገባ። ደናግሉም ጻድቁን መስሏቸው እግሩን አጥበው አይነ ስውራን ቢቀቧት አይኗ በርቷል። ሽፍታውም ደንግጦ ንስሐ ገብቶ አባ ዳንኤል ግን ተጋድሎውን ፈጽሞ በዚህ ቀን አርፏል። በተረፈው ግን ከቅድስና ሕይወቱ ባሻገር በገዳመ አስቄጥስ ግብጽ አበምኔት ሆኖ ተሹሞ ባሳየው ትጋት፣ በሃይማኖት ጠባቂነቱ በደረሰበት ድብደባና ስደት ብዙ የበረሃ ቅዱሳንን በየበዓታቸው እየዞረ በመቅረቡ የብዙ ስውራን ቅዱሳን ዜና ሕይወት በመሰብሰቡ በየጊዜው በእግዚአብሔር ኃይል ፈጽማቸው በነበሩት ታምራትና ለድንግል እመቤታችን ማርያም በነበረው ልዩ ፍቅር ቅድስት ቤተ ክርስቲያን ታከብረዋለች። ቸር አምላካችን ክርስቶስ ከእርገቱና ከጻድቁ በረከት አይለየን፣ አሜን። ግንቦት 8 ቀን የሚከበሩ በዓላት፦ አንደኛ ቅዱሳን የጌታ ቤተሰብ 120፣ ሁለተኛ ቅዱስ አባ ዳንኤል ጻድቅ፣ ሶስተኛ ቅዱስ ዮሐንስ ሰማዕት፣ አራተኛ ቅዱስ መክሲሞስ መስተጋድል፣ አምስተኛ አቡነ ዮሐንስ ዘደብረ ዳሞ፣ አቡነ ተክለ ሃይማኖትና አቡነ ኢየሱስ ሞዐ ለምንኩስና ያበቁት። ወርሃዊ በዓላት፦ ቅዱስ ሙሴ ሊቀ ነቢያት፣ ሁለተኛ ኪሩቤል አርባዕቱ እንስሳ፣ ሶስተኛ አባ ቢሶይ ወይንም ቢሾይ፣ አራተኛ አቡነ ኪሮስ፣ አምስተኛ አባ ሳሙኤል ዘደብረ ቀልሞን፣ ስድስተኛ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት አንዱ። እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ሉቃስ ወንጌል ምዕራፍ 24 ከተራ ቁጥር 50 እስከ ተራ ቁጥር 53። ግንቦት 9 እሌኒ ንግስት። ቅድስት እሌኒ የታላቁ ቅዱስ ቆስጠንጢኖስ እናትና እግዚአብሔር ለበጎ አገልግሎት የጠራት ብርክት ሴት ንግስት ናት። ጥንተ ነገሩስ እንደምንድን ነው ቢሉ የቅድስቱ ሀገረ ሙላድ ሮሃ ወይንም ሶሪያ አካባቢ ነው። ነገዷ ከእስራኤል ዝርዋ እንደሆነም ይነገራል። ጣሊያኖች ሄሌና በእንግሊዘኛም ሄለን ይሏታል። እኛ ደግሞ እሌኒ እንላታለን። ትርጓሜው ጥሩ ምንጭ፣ አንድም ውብና ደግ ሴት ማለት ነው። ቅድስት እሌኒ በመልካም ክርስትና አድጋ እንደ ቤተ ክርስቲያን መተርጉማን ተርቪኖስ የሚባል ነጋዴ አግብታ ነበር። ወቅቱም ዘመነ ሰማዕታት ነበር። በማይሆን ነገር ጠርጥሮ ባህር ላይም ጥሏት ንጉስ ቁንስጣ አግኝቷታል። እርሱም የበራናጥያ ወይንም የኋላው ቆስጠንጢኖስ ንጉስ ነበር። ቅድስት እሌኒ ከቁንስጣ የተባረከ ልጅን ወለደች። ቆስጠንጢኖስም አለችው። በልቦናውም ፍቅርን፣ ርኅራሄን፣ መልካምነትን እየዘራች አሳደገችው። ቅዱሱ አባቱ በሞተ ጊዜ ተተክቶ ነገሰ። ቅድስት እሌኒም ንግስት አደረጋት። ያንን የ40 ዓመት ግፍ በአዋጅ አስቀርቶ ለክርስቲያኖች ነጻነት ክብርን በይፋ ሰጠ። አንድ ሁለት ብለን የማንቆጥረው ውለታ ለምዕመናኑ አለ። ከነዚህ መካከል ምግባራቱ ጀርባ ታዲያ ቅድስት እናቱ እሌኒ ነበረች። ቅድስት እሌኒ ጾምን፣ ጸሎትን ከማዘውተሯ ባሻገር አጽመ ሰማዕታትን ትሰበስብ፣ አብያተ ክርስቲያናትን ታሳንጽ፣ ለነዳያንም ትራራ ነበር። በኢየሩሳሌምና አካባቢ ብቻ ከ80 በላይ አብያተ ክርስቲያን አሳንጻለች። እነዚያም በወርቅና በዕንቁ ለብጣቸዋለች። በዘመኗ መጨረሻ የጌታችንን ቅዱስ ዕፀ መስቀል ከተቀበረበት አውጥታ ለዓለም በረከት አስገኝታለች። እናታችን ቅድስት እሌኒ እንዲህ በቅድስና ተመላልሳ በ80 ዓመቷ በ330ዎቹ አካባቢ አርፋለች። ቤተ ክርስቲያንም ስለ ቅድስና ውለታ በዓል ሰርታ ታቦት ቀርሳ ስታከብራት ትኖራለች። ከቅድስት እናታችን ምልጃና በረከት አምላካችን ያድለን፣ አሜን። ግንቦት 9 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅድስት እሌኒ ንግስት፣ ሁለተኛ ቅዱስ ስልዋኖስ። ወርሃዊ በዓላት፦ አንደኛ አባ በርሱማ ሶርያዊ ለሶርያ መነኮሳት ሁሉ አባት፣ ሁለተኛ አቡነ እስትንፋሰ ክርስቶስ ኢትዮጵያዊ፣ ሶስተኛ 318 ቅዱሳን ሊቃውንት ርቱዐ ሃይማኖት ዘኒቅያ፣ አራተኛ የብሔረ ብፁዓን ጻድቃን፣ አምስተኛ አባ መልከ ጼዴቅ ዘሚዳ ኢትዮጵያዊ፣ ስድስተኛ ቅዱስ ዞሲማስ ጻድቅ ዓለመ ብፁዓንን ያየ አባት። ነገር ግን ለበጎ ነገር ጥበበኞች ለክፉዎች የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጣችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። ሮሜ መልእክት ምዕራፍ 16 ከተራ ቁጥር 19። ግንቦት 10 ቅዱሳን ሰለስቱ ደቂቅ አናንያ፣ አዛርያና ሚሳኤል እንደውም በቀድሞ አጠራር ሰለስቱ ደቂቅ ሶስቱ ሕፃናት እንላቸዋለን እንጂ ለእኛስ በእድሜም በጸጋም በትሩፋትም አባቶቻችን ናቸው። ቅዱሳኑ የወቅቱ የይሁዳ ንጉሥ የኢያቄም ልጆች ናቸው። ናቡከደነጾር ኢየሩሳሌምን አቃጥሎ ሕዝቡን ሲማርክ አብረው ተማርከው ባቢሎን ወርደዋል። ንጉሥ ከምርኮ ወጣቶች ለቤተ መንግስት ሲመርጥ ሶስት ቅዱሳን እና ዳንኤል ተመርጠው የምቾት ሕይወት ተዘጋጅቶላቸው ነበር። ነገር ግን በምግብና በአምልኮ ከአሕዛብ ጋር መተባበርን አልፈለጉምና ምርጫቸው ጾም፣ ጸሎት ከቆሎ ጋር ሆነ። ምንም እንኳን በቤተ መንግስት ውስጥ ቢኖሩ፣ ምንም የነገስታት ልጆች ቢሆኑ ለእነርሱ ከእግዚአብሔር ፍቅር የተሻለ አልነበረምና በጥሬ ቆሎ ተወስነው ኖሩ። አምላካቸው ከሃሊ ነውና በውበትም ሆነ በጥበብ በባቢሎን ምድር ከእነርሱ የሚደርስ አልተገኘም። ንጉሥ በባቢሎንና በአውራጃዋ ላይ ሾማቸው። ስማቸውንም በአማልክት ስም ሲድራቅ፣ ሚሳቅና አብደናጎ አላቸው። ከነገር ሁሉ በኋላ አሕዛብ ቀንተውባቸዋልና የክፋት አዋጅን አሳወጁ። ናቡከደነጾር 60 ክንድ ቁመት ያለውን የወርቅ ምስል አቁሞ ስገዱ ቢላቸው አይሆንም በማለታቸው ተቃጥለው እንዲሞቱ እሳት ተፈረደባቸው። ነበልባሉ ከጉድጓዱ ወደ ላይ 49 ክንድ ቢነድ ቅንጣት ያህል ፍርሃት አልጎበኛቸውም። ወደ እሳቱም ሲጥሏቸው መልአከ አድኅኖ ቅዱስ ገብርኤል ደርሶ አዳናቸው። ከሆነ ነገር የተነሳ አሕዛብ አፈሩ። ናቡከደነጾር ግን ከዙፋኑ ተነስቶ የቅዱሳን አምላክ እግዚአብሔርን ባረከ። ከዚያን ቀን በኋላ አናንያ፣ አዛርያና ሚሳኤል በዓት አጽንተው በጾም በጸሎት ተወስነው ኖረዋል። ነፍሳቸውን ከስጋቸው ስትለይ ታላቅ ንጹጽታ ሆኗል። ቅዱስ ዳንኤልና ናቡከደነጾር ተሯሩጠው ቢሄዱ ሶስቱም በአንድነት አርፈው ተገኝተዋል። ንጉሱ በእጅጉ ይወዳቸው ነበርና በወርቅ የተለበጠ ሳጥን ቀብሯቸዋል። ስሞትም ከመካከላቸው ቅበሩኝ በማለቱ ዛሬ ድረስ ለበቁ አባቶችም የአራቱ መቃብራን ባቢሎን ውስጥም ይታያል። ቅዱሳን አናንያ፣ አዛርያና ሚሳኤል፣ ሲድራቅ፣ ሚሳቅና አብደናጎ ያረፉት ግንቦት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ኪሮስ ዘበጌ ምድር። አባ ኪሮስ የተባሉት እኒህ ጻድቅ ብዙ ሰው የሚያውቃቸውና ሐምሌ 8 ቀን በዓመታዊ የዕረፍት በዓላቸው ታስበው የሚውሉ የሮሙ ንጉሥ ልጅ ጻድቁ አቡነ ኪሮስ ሳይሆኑ የበጌ ምድር ተወላጅ የሆኑ ኢትዮጵያዊ ጻድቅ ናቸው። ኢትዮጵያዊ ጻድቅ አባ ኪሮስ 10ሩ የእጃቸው ጣቶች እንደ ፋና ያበሩ የነበሩ ሲሆን እርሳቸውም ሰው ሳያውቅባቸው በስውር ብዙ ድንቅ ድንቅ ታምራትን በማድረግ ይታወቃሉ። ይህን የአባ ኪሮስን ታሪክ ያዘጋጀው ደብረ ፀሐይ ሾላየ ማርያም ቤተ ክርስቲያን ሲሆን የጽሑፉ መነሻ በደብረ ፀሐይ ሾላየ ማርያምና በአካባቢው የሚገኝ አባ ኪሮስን ታሪካውያን የሚያውቁ ሰዎች የተናገሩት ነው። አባ ኪሮስ ከአባታቸው ከቄስ እንግዳ ገብረ እግዚአብሔር ከእናታቸው በላይነሽ ወለተ ሰማዕት ነሐሴ 21 ቀን በ1840 ዓመተ ምህረት ተወለዱ። የትውልድ አገራቸው ጥንት በጌ ምድር ደብረ ታቦር አውራጃ አንዳቤት ወረዳ ልዩ ስሙ ደብረ ፀሐይ ሾላየ ማርያም ደብር ነው። ደጋግ የሆኑት ወላጆቻቸውም አባ ኪሮስን ከልጅነታቸው ጀምሮ በሃይማኖት በምግባር አሳድገዋቸዋል። አባታቸውም የቤተ ክርስቲያን መጻሕፍትን ሁሉንም ተምረው ከፈጸሙ በኋላ ለአገልግሎት በዚያው ተወልደው ባደጉበት በሾላየ ማርያም ደብር ቅኔን ከነአገባቡና ጸዋትወ ዜማን በመማር በዲቁና ቤተ ክርስቲያንን አገልግለዋል። አባ ኪሮስ እንግዳ የእናቶችን ጠጉር ሹርባ እየሰሩ ዋጋቸውንም ቁና ቁና እህል እየተቀበሉ እርሱን እየመጸወቱ በስውር በተጋድሎ ይኖሩ የነበሩ አባት ናቸው።
ጥር 3 ቀን የሚነበበው መጽሐፈ ስንክሳር ባጭሩ የሴቶችን ጸጉር ሹርባ ሲሰራ የኖረ የአባ አሞን መታሰቢያው እንዲህ ባለ ስራም ሲኖር የኃጢአት ማዕበል ሲያጠምቀው አልቻለም። የኃጢአት ማዕበል ሊያሸንፈው ሊያሰጥመው አልቻለም በማለት የገለጻቸው አባ አሞን የሚባል ጻድቅ ነበሩ። እግዚአብሔርና እነርሱ ብቻ በሚያውቁት መንገድ ተጋድሏቸውን እየፈጸሙ ቅዱሳን በርካታ አገልግሎት ሰጥተዋል። እኒህ ቅዱሳን በርካታም ናቸው። አባ አሞን ከማሰብ ኃጢአት ጭምር ተጠብቀው የሴቶችን ጸጉር ሹርባ እየሰሩ ተጋድሏቸውን እንደፈጸሙ መጽሐፈ ስንክሳሩ እንደመሰከረው አባ ኪሮስም የእናቶችን ጸጉር እየሰሩ በክፍያው የሚያገኙትን እህል ለጾም አዳሪዎች በመስጠትና በሌላም ትሩፋት እንደ ተጋድሎ ታሪካቸው ያስረዳል። ይህንንም በአካል ተመልክተው ምስክርነት የሰጡ ብዙዎች አሉ። ምስክርነታቸው በየተራ እናየዋለን። በዘመናችን ካሉት የቤተ ክርስቲያናችን ሊቃውንት ውስጥ አንዱና ዋነኛው ሊቀ ሊቃውንት ብፁዕ አቡነ እንድርያስ አባ ኪሮስን በልጅነታቸው ያውቋቸው እንደነበረ ምስክርነታቸውን ሰጥተዋል። ሊቀ ሊቃውንት ብፁዕ አቡነ እንድርያስ ስለ አባ ኪሮስ ሲናገሩ እንዲህ ነው ያሉት። አባ ኪሮስን የሕፃን ሁኜ ተማሪ እያለሁ ስለ እርሳቸው ታሪክ አባቶች ሲናገሩ እሰማ ነበር። የትውልድ አገራቸውም ሾላየ ማርያም እንደሆነ ይነገራል። በአካልም አይቻቸዋለሁ። ያን ጊዜ እኔ ትንሽ ልጅ ነኝ። ደቀቅ ያሉ ረቀቅ ያሉ ሰው ናቸው። ትምህርት የላቸውም፣ ገበሬ ናቸው። ግን ትሩፋታቸው በጣም ከባድ ነው። አሁንም ይደንቀኛል። የእናቶችን ጸጉር እየሰሩ ቁና ቁና እህል እየተቀበሉ የሚሄዱት ሴቶችም አባ ኪሮስ ይስራሽ እየተባባሉ የባለ ሀብት ሴቶችና ሙሽሮች ሁሉ ቁና እህል ሰጥተው ሹርባ ይሰሩ ነበር። እኒህም ሰው ፍጹም ናቸው ማለት ነው። የሴት ጸጉር ሰርቶ ንጽሕና ቅድስና ከወዴት ይገኛል? ከሴት ጋር የዋለው ሰው ስሜቱ ሌላ ነው እንጂ ቅድስና የለውም። አባ ኪሮስ ግን በዘመናቸው ቅዱስ ነበሩ። ታሪካቸው በወቅቱ በጊዜውም መነጋገሪያ መጫወቻ ነበር። በ1942 ዓመተ ምህረት ሕፃን ሁኜ ትዝ ይለኛል። አባ ኪሮስ እኛ ወዳለንበት አካባቢ ይመጡ ነበር። አካባቢ ከእግዚአብሔር ተመርጠው ወደ አዲስ አበባ መጥተው ከማኅበረ ሥላሴ ግቢ ሊገቡ ሲሉ የመንግስት ወታደር ይከለክሏቸዋል። ወደ ኢየሩሳሌም በመሄድ ንጉሱን ደጅ ለመጥናት ሊገቡ ሲሉ ወታደሮች ከልክለው ያባርሯቸዋል። እርሳቸውም ወታደሩን ኢየሩሳሌም ለመሄድ ፈልጌያለሁ፣ ንጉሱ እንዲወስዱኝ ነው ሲሉ ወታደሩንም እንደ አንተ ያለ ቆሻሻ የለበሰ ሰው ከንጉስ ጋር እንዴት ይሄዳል? በማለት አውጥቶ ይጥላቸዋል። እርሳቸውም በልተወው ብለው ተመልሰው ይሄዳሉ። ንጉሱ ከዚያ በአውሮፕላን ተሳፍረው ኢየሩሳሌም ለመሄድ ሲዘጋጁ አባ ኪሮስ ተነስተው በእግራቸው ሂደው ቀይ ባህርን በአጽፋቸው ተሻግረዋል። ከቆዳ የተሰራውን አጽፋቸውን ከባሕሩ ላይ ጥለው በእርሱ ላይ ተቀምጠው ጸሎታቸውን እያደረሱ ባሕርን ተሻግረው ኢየሩሳሌም ይገባሉ። ንጉሱም በሰማይ ሂደው ከአውሮፕላን ላይ ሲወርዱ ኢየሩሳሌም ደርሰው ከጌታ መቃብር ጎልጎታ ሲገቡ አባ ኪሮስን ከፊት ለፊታቸው ያገኟቸዋል። ለካ ከዚህ በፊት አዲስ አበባ ወታደሩ እያዳፉ እያባረሯቸው ንጉሱ አይተዋቸው ዝም ብለው ነበርና አባ ኪሮስ ያዩት አሮጌ ልብሳቸውን እንደለበሱ አንድ መግቢያ ብቻ ባለው በጎልጎታ በር ንጉሱን ቀድመው ሲገቡ ንጉሱ ያዩአቸው ነበር። ጌታችንም ከተገነዘበት ቦታ ላይ ቀድመው አባ ኪሮስ እጅ ነስተው ወደ መቃብሩ ሲያልፉ ከንጉሱ ጋር ተገጣጠሙ። ንጉሱም ጠርተዋቸው ማን እንደሚባሉ ጠየቋቸው። አባ ኪሮስም ስማቸውን ነገሯቸው። ንጉሱም ትናንትና ኢትዮጵያ አልነበርክም ወይ ብለው ጠየቋቸው። አባ ኪሮስም አዎ ኢትዮጵያ ነበርኩ ብለው መለሱ። ንጉሱም አሁን ከዚህ እንዴት መጣህ ሲሏቸው አባ ኪሮስም እርሶ ያመጡኛል ብዬ ወደ እርሶ ልገባ ስል የእርሶ ወታደሮች አባረሩኝ። ነገር ግን እግዚአብሔር በቸርነቱ አመጣኝ እንጂ እርሶም እምቢ ብለውኝ በማለት ሲነግራቸው ንጉሱም ከአባ ኪሮስ እግር ስር ወድቆ ይቅርታ ይጠይቃቸዋል። ሁለቱም አብረው ለ15 ቀን ይሰነብታሉ። ቀን ላይ አብረው ይውላሉ። ማታ ላይ አባ ኪሮስ የት እንደሚያድሩ አይታወቁም ነበር። ወደ ሀገራቸው ሲመለሱ ንጉሱ በአውሮፕላን ተጭነው ወደ ሀገራቸው ሲመለሱ አባ ኪሮስ ግን መጀመሪያ በሄዱበት አይነት መንገድ ሲመለሱ አጽፋቸው በባህሩ ላይ ዘርግተው ባህሩን ተሻግረው ወደ ሀገራቸው መጥተዋል። ኢትዮጵያም እንደገቡ የባህር ጠባቂ ጋዜጠኛ ሲጠይቃቸው አባ ኪሮስም ታሪካቸውን በዝርዝር ነገሩት። እርሱም ጽፎ አስተላልፎታል። እንዲህም ያሉ ጻድቅ በዘመናችን ተገኝተዋል እየተባለ ስለ አባ ኪሮስ በስፋት ሲታወቅ በቅዳሴ ላይ ሁሉ ስለ እርሳቸው ነበር የሚወራው። በመጨረሻም ተሰውረዋል የሚባልም አለ። አልሞቱም፣ ተሰውረዋል። እኔ የማስታውሰው በ1942 እስከ 1945 ዓመተ ምህረት አካባቢ ያለውን ነው። ከዚያ በኋላ ግን ለትምህርት ከዚያ አካባቢ መጣው በማለት ሊቀ ሊቃውንት ብፁዕ አቡነ እንድርያስ ስለ አባ ኪሮስ ምስክርነታቸውን ሰጥተዋል። ይህም ምስክርነታቸው ተሰምቷል፣ ተነግሯል። ሌላው አቡነ እንድርያስ የሰጡት ምስክርነት እንዲህ የሚል ነው። አቡነ ኪሮስ ሰበታ ማርያም ገዳምን የጸሎት በዓት አድርገው ሲኖሩ ከሰበታ ማርያም ገዳማቸው ሆነው በርካታ ታምራት ሲሰሩ ቆይተዋል። በሰበታ ማርያም ገዳም የአብይ ጾም ሱባኤ ላይ እንዳሉ አባታቸው ቄስ እንግዳ ወልዱ ከመሞታቸው ከ2 ቀናት በፊት እንደሚሞቱ በመንፈስ ቅዱስ ተገልጾላቸው እንዲሁም ዘመናዊውም ሆነ ባህላዊ መሳሪያዎች ሳይኖሩ በልሳን በጥራጥሬ እርሳቸውን አባቴ ቄስ እንግዳ ወልዱ ከዚህ ዓለም በሞት ተለይቷል እያሉ ከሰበታ ማርያም ተነስተው በየቦታው የሚገኙ ዘመዶቻቸውን እየጠሩ ሾላየ ማርያም ሲደርሱ አባታቸው ሙተው አገኟቸው። ከዚያም ከሰው ሳይደበለቁ ርቀው በዱር ብቻቸውን ሲያለቅሱና ዳዊት እየደገሙ ሲጸልዩ ውለው ለቀብር የመጣው ሕዝብ ከተበተነ በኋላ ከአባታቸው መቃብር ላይ ለተከታታይ 7 ቀናት ሱባዔ ይዘው ሲጸልዩ 10ሩ ጣቶቻቸው እንደ ፋና መብራት ያበሩ ነበር። ይህንንም በወቅቱ ቤተ ክርስቲያን ለመሳለም የሚመጡ ምዕመናን አይተው መስክረዋል። በወቅቱ የነበሩ ሰዎች የዓይን እማኝ ሆነው ምስክርነት ከተሰጣቸው ሌሎች የጻድቁ የአባ ኪሮስ ታምራት ውስጥ እኒህ ይገኙበታል። አባ ኪሮስ በጾም፣ በጸሎት፣ በስግደት፣ በመንፈሳዊ ተጋድሎ ጸንተው በተለያዩ አድባራትና ገዳማት እየተዘዋወሩ ያገለግሉ ነበር። በሾላየ ማርያም ደብር በፍልሰታ ለማርያም ጾም ወቅት ቄስ ገረመ አይቸና ቄስ ምንገሻ የተባሉ አገልጋዮች በወቅቱ ሕፃናት ዲያቆናት ሁነው ሌሊት በሰዓታት ተቃቅፈው ተኝተው ሳለ በወቅቱ አባ ኪሮስ አንደኛውን ዲያቆን ወልዱ ወልዴ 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 ብለው በስሙ ጠርተውት ተቃቅፈው እንዳይተኙ መክረውና ገስጸው ሂደው በቤተ ክርስቲያን እየጸለዩ ሳለ ዲያቆናቱ ከእንቅልፋቸው ነቅተው አባታችንን ሲመለከቷቸው አስሩ የእጃቸው ጣቶች እንደ ፋና መብራት እያበሩ ቤተ ክርስቲያኑንም ብርሃንም ተመልቶ ይመለከቱታል። ዲያቆናቱም አባ ኪሮስ ጸሎት ወደሚደርስበት ቦታ ሲሄዱ መብራቱ ይጠፋባቸዋል። እነዚያም ዲያቆናት በኋላ ላይ ቄስ ገረመና አባ መንገሻ ተብለው የተጠሩት ሲሆን እነርሱ ስለ አባ ኪሮስ ያዩትን ምስጢር መስክረዋል። በአሁኑ ጊዜ ያሉት አባቶች ቄስ አፈወርቅና አባ ፍቅረ ማርያምም እነ ቄስ ገረመና አባ መንገሻ የነገራቸውን ምስክርነት ለትውልድ ይናገራሉ። በሌላም ጊዜ አቡነ ኪሮስ አቶ ነጋሽ ወርቁ ከሚባሉ የአቡነ አቢብ ገብርኤል ተወላጅ ጋር ሳሉ እንዲህ የእጃቸው ጣት እንደ ፋና ሲያበራ ታይቷል። አቶ ነጋሽ ወርቁ ጤፍ በመኸር ወቅት የሚቃወመውን ሕዝብ አራት ጋብዘው የሚወቃውን ማለት ነው፣ ሕዝቡን እራት ጋብዘው በልተው አስተኝተው መብራት ከጠፋ በኋላ አባ ኪሮስ ወደ ነጋሽ ወርቁ አውድማ በመሄድ በዚያ በጨለማ ከሰውየው ጋር ያወራሉ። ነጋሽ ወርቁም ስለ አባ ኪሮስ ፍቅር ስላላቸው መብራት በሌለበት ምግብ ሲያበሩላቸው የአባ ኪሮስ ትንሽ ጣታቸው እንደ ፋና መብራት እያበራች ምግቡን ከተመገቡ በኋላ አቡነ ኪሮስ ወዲያውኑ እንደተሰወራቸው ነጋሽ ወርቁ ተናግረዋል። ነጋሽ ወርቁም ይህንን ታሪክ ሲናገሩ በወቅቱ የነበሩ እና አባ ቄስ ካሳሁን ይግዛው አሁንም ድረስ ምስክርነታቸውን ይናገራሉ። አባ ኪሮስ ደንጎላት መድኃኔ ዓለም ወደ ተባለ ደብር ለልመና ሲሄዱ ስለተደረገው ታምር ቄስ ሰንደቁ ውቤ የተባሉ አባት የሰጡት ምስክርነት ይህ ነው። እናቴ ስታወራኝ አባ ኪሮስ በቆሎ ትምህርት ቤት እያሉ በእንተ ስሟ ለማርያም ስለመ አምላክ ብለው ከበራፉ ፊት ለፊት ቁመው ቁራሽ እንጀራ ሲለምኑ አይቼ ወደ ውጭ ብመለከት ከበሩ የቆሙት ትልቅ መነኩሴ ስለሆኑ አንድ እንጀራ አልቆርስም ብዬ ሙሉውን እንጀራ ከበራፉ ይዤ ስወጣ ባኮፋዳቸው እንዳደርግላቸው ጠየቁኝ። ነገር ግን አኮፋዳቸው ብመለከተው ከላይም ከታችም ክፍት ሆኖ ስላየሁት አባታችን አኮፋዳዎት ክፍት ስለሆነ ይወድቅቦታል ብዬ ስነግራቸው እርሳቸው ግን እናቴ ግድ የለም አድርግልኝ፣ እናቴ ግድ የለም ያድርጉልኝ አሉኝ። እኔም እንጀራውን ከላይ ከታችም ክፍት በሆነው አኮፋዳ ውስጥ ቢጨምረው እንጀራው ሳይወድቅ ወደ የት እንደደረሰ ማወቅ አልቻልኩም በማለት መስክረዋል። የት ሀገር የሚኖሩ አባት ናቸው ብዬ ብጠይቅ ደብረ ፀሐይ ሾላየ ማርያም መሆናቸው ነግረውኛል። እናታችንም ይህንን ሌላውን የአባ ኪሮስን ታሪክና ታምራቶች እየነገሩን ነው ያደግነው በማለት ምስክርነታቸውን ሰጥተዋል። አባ ኪሮስ በደብረ ፀሐይ ሾላየ ማርያም በሚያገለግሉበት ወቅት ቤተ ክርስቲያን የሞተ ሰው 40 ቀን የጸሎት ፍታት የሙት ዓመት ተስካር ክብረ በዓል ሆኖ አቶ ነጋሽ ወርቁ የተባሉ የአቡነ አቢብ ገብርኤል ተወላጅ በቅሎ ጠፍቷቸው ሾላየ ማርያም ሲፈልጉ አምሽተው መሽቶባቸው ከቤተ ክርስቲያኑ ጸሎት ፍትሐት እየተከበረ ባለበት ወቅት የበቅሎይቱ መጥፋት ለካህናት ይነገራል። የበቅሎዎቹም ባለቤት በዚህ አዝነው ቁጭ ካሉት ስፍራ አባ ኪሮስ መጥተው እንዲረጋጋ ከነገሩት በኋላ በቅሎይቱ እንኳንስ ጅብ ሊበላት ይቅርና ከጥሩ ሜዳ ሳር እየጋጠች ዱር አንበሳ ከተባለ መንደር እንደምትገኝ ይናገራሉ። አባ ኪሮስም ይህንን የተናገሩት በአካል ሳይሆን በመንፈስ ያዩትን ነው። ሰዎችም በጥዋት ወደ ተባለው ቦታ ቢሄዱ በወቅቱ በቅሎዋን ምንም ሳትሆን አግኝተዋታል። ሰዎቹም እኒህ አባት እውነተኛ ጻድቅና ደግ ባሕታዊ ነበሩ በማለት ለአካባቢው ሕዝበ ክርስቲያን መስክረዋል። አባ ብላታ የተባሉት አባት የውስጥ ምስክርነት የልደትን በዓል ለማክበር ወደ ቅዱስ ላሊበላ ሄዱ። በሄዱ ጊዜ ሂጄ በዚያ ሳለው አንድ የታወቁ ትልቅ አባት ባሕታዊ መነኩሴ ከሕዝቡ መካከል ተለይተው ወደ እኔ መጡና አባ ትልቅ ከየት ነው የመጡህ? አገሮት የት ነው አሉኝ። እኔም አገሬ አንዳቤት ነው ስላቸው አገሬ ብጠይቅም ያውቃሉ አሉኝ። እኔም የማውቀው ከሆነ ስላቸው ሾላዬ ማርያም ያውቋታል አሉኝ። እኔም አዎ አገሬ ናት ስላቸው እርሳቸውም ያችማ የአባ ኪሮስ አገር አይደለችምን አሉኝ። እኔም አዎ አባ ኪሮስማ የሾላዬ ማርያም ተወላጅ ናቸው አልኳቸው። እርሳቸውም እንደ ቅዱስ ላሊበላና እንደ ግሸን ማርያም ያለ ልዩ ክብር ያላት ናት። እርሷን የተሳለሙ ይኑሩ። ኢትዮጵያ ተባርካ ያለችው ከብዙ ቅዱሳን በተጨማሪ ሳጋ ወለተ ጴጥሮስ ባሉ ባሕታዊና በአባ ኪሮስ ጸሎት ነው ብለውም መከሩኝ። ከዚህም በኋላ ብላታ ወደ ሀገራቸው ተመልሰው በደብረ ፀሐይ ሾላዬ ማርያም በሰንበት ቀን በአውደ ምሕረት ቁመው የተነጋገራቸውን ለሕዝብ ክርስቲያኑ ተናግረዋል። አባ ብዙአየሁ ወንዴ የተባሉ አባትም ስለ አባ ኪሮስ ሲናገሩ እንዲህ አሉ። አባ ኪሮስ የጻድቁ በዓል ለማክበር አቡነ ሐራ ድንግል ገዳም ከቀኑ 11 ሰዓት ታይተው በ12 ሰዓት ደግሞ ሾላዬ ማርያም ታይተዋል። የሁለት ቀኑን መንገድ በመንፈስ ቅዱስ ረዳትነት በአንድ ሰዓት ልዩነት ተጉዘው ሾላዬ ማርያም መታየታቸው በእውነት የእግዚአብሔር በረከትና ጸጋ ያልተለያቸው መሆኑን ያሳያል በማለት አባ ብዙአየሁ ወልዴ መስክረዋል። አባታችን አባ ኪሮስ ቤተ ክርስቲያን እያገለገሉ በተለያዩ ገዳማትና አብያተ ክርስቲያናት ለአገልግሎት ይፋጠኑ ነበር። ለምሳሌ በአርጊት ኪዳነ ምሕረት፣ በደብረ ገሊላ ተክለ ሃይማኖት፣ በሾላዬ ኪዳነ ምሕረት፣ በሰሜን ጊዮርጊስና ሰበታ ማርያም የተለያዩ መንፈሳዊ አገልግሎቶችን ሲሰጡ በወቅቱ ይከተሏቸው የነበሩ የበቁ አባቶች ነበሩ። ከእነርሱም ውስጥ አባ ዳዊት፣ አባ አስረስ፣ አባ ድኩሌ፣ አባ ገብረ ማርያም፣ አባ ያዜ የሚባሉ ደገኛ የበቁ አባቶች ይጠቀሳሉ። የእነዚህም ደገኛ የበቁ አባቶችና የአባ ኪሮስ ታሪካቸው በቃል በትውፊት ከትውልድ ወደ ትውልድ ሲተላለፍ ኑሯል። ታሪካቸው አሁንም የቀደሙ አባቶች ይናገራሉ። እነርሱም ከብዙ ተጋድሎና አገልግሎት በኋላ ዓለምን ፈጽመው ንቀው መንነው ወደ አንዳቤት ሰበታ ማርያም ገዳም እንደገቡና ከ10 ዓመታት በኋላ በዚያው በዓት አጽንተው ሲኖሩ ልዩ ልዩ ገቢረ ተአምራት ያደርጉ ነበር። ከተለያዩ ስፍራም ቅዱሳን ጋር ይገናኙ ነበር። የቆስቋም ሚካኤል ደብረ ኃይል የነበሩት ቄስ ድረስ ምትኩ የሚባሉ አባ ስለ አባ ኪሮስ የሰጡት ምስክርነት። ሕፃን ሁኜ አጸደ ማርያም ቤተ ክርስቲያን የአብነት ትምህርት ወይም የቆሎ ተማሪ ሁኜ ስማር መምህር ስለ አባ ኪሮስ ታሪክ ሲነግሩኝ አባ ኪሮስ በሰበታ ማርያም ገዳም ልዩ ስሙ ደብረ ጽሞና ወይም ብርሃኔ ዋሻ ውስጥ ሱባኤ ይዘው ሳለ ራሳቸውን ዝቅ በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጎለጎታ እስከ ቀራንዮ ድረስ በስጋው የተቀበላቸውን መከራዎች በማሰብ አባ ኪሮስ ሥጋቸውን እየቀጡ ለነፍሳቸው እያገዙ ለጸሎት ራሳቸውን ወደ ታች እግራቸውን ደግሞ ወደ ላይ በገመድ አስረው ሲጸልዩ የመልካም ነገር ሁሉ ጸር የሆነው ጥንተ ጠላታችን ዲያብሎስ በመልአክ ተመስሎ መጥቶ ጸሎት ተሰምቷል፣ እንደዚህ እያደረግክ አትጸልይ ብሎ ገመዱን ቢቆርጥባቸው ከገደሉ ሊወድቁ ሲሉ የታዘዘ የእግዚአብሔር መልአክ በክንፈ ታቅፎ እንዳዳናቸው ሰይጣንም በዚያው አፍሮ ከፊታቸው እንደጠፋ ተነግሯል። በመንገድ ሁሉ ይጠብቅ ዘንድ መላእክትን ስላንተ ያዛቸዋል። እግርህንም በድንጋይ እንዳትሰናከል በእጆቻቸው ያነሷል የተባለው የመጽሐፍ ቅዱስ ቃል በአባ ኪሮስ እንደተፈጸመ ቄስ ድረስ ታሪካቸውን ለሁሉም ታሪኮች አስረድተዋል። የበቅሎ ፍለጋ ኪዳነ ምሕረት የበቀሎ ፈለጋ ኪዳነ ምሕረት ገዳም አስተዳዳሪ የሆኑት ቄስ አለሙ አባ ኪሮስ ሲመሰክሩ እንዲህ ብለዋል። አባ ኪሮስ ሾላየ ማርያም ሲያገለግሉ ሥርዓተ ቅዳሴው ተፈጽሞ ካህናት፣ ዲያቆናት ከዕርገት በኋላ ቀሳውስት ዘንግተው መሥዋዕቱን በቤተ መቅደስ ውስጥ ትተውት ሲሄዱ አባ ኪሮስ አንስተው ሲመለከቱ ሥጋው ሥጋ መለኮት ደሙ ደመ መለኮት ሆኖባቸው የእግዚአብሔር መልአክ በወቅቱ ምስጢር እንደገለጸላቸው ተነግሯል። ሌላው ቄስ አለሙ ላቀው የሰጡት ምስክርነት ይህ ነው። አባታችን መጋቤ ላቀው አባ ኪሮስን በአካል ያውቋቸው እንደነበረና በ1901 ዓመተ ምህረት አካባቢ በአጼ ምኒልክ ዘመነ መንግስት ሰበታ ማርያምን ገዳማቸው አድርገው ይኖሩ እንደነበረ ተነግሯል። ቀደም ብለን እንደጠቀስነው ሊቀ ሊቃውንት ብፁዕ አቡነ እንድርያስ ስለ አባ ኪሮስ አባት አሟሟት የነገሩን ታሪክ ቄስ አለሙ ይህንን መስክረዋል። የአባ ኪሮስ አባታቸው ቄስ እንግዳ ወልዱ ከመሞታቸው ከ2 ቀናት በፊት ጥራጥሬ እየጠሩ አባቴ ቄስ እንግዳ ወልዱ ከዚህ ዓለም በሞት ተለይቷልና መጥታችሁ አላቅሱኝ እያሉ በመንፈስ አባታቸውና ገና ወደፊት መሞታቸውን አውቀው ከአካባቢው ያሉትን የሀገሩን ሰዎች እየጠሩ ሾላየ ማርያም ሲደርሱ አባታቸው ሙተው አግኝተዋቸዋል። አስቀድመው የደብረ ፀሐይ ሾላየ ማርያም ቤተ ክርስቲያን አስተዳዳሪ የነበሩትና የአቡነ ኪሮስ አባት የሆኑ ቄስ እንግዳ ወልዱም በዘመናቸው በርካታ ገቢረ ተአምራት እንዳደረጉ ብዙዎች አማኞች ምስክርነት ሰጥተዋል። አባታችን አባ ኪሮስ ከሰው ሳይደበለቁ በዱር ሁነው ዳዊት እየደገሙ አባታቸው ከተቀበሩበት በኋላ ከመቃብራቸው ላይ ለ7 ቀናት ሱባኤ ይዘው ዳዊት እየደገሙ 10 ጣታቸው እንደ ፋና መብራት እያበሩ ከቆዩ በኋላ አባቴን ከቀበርኩ ምን አለኝ በማለት ወንድማቸውን ቄስ ቢወጣ እንግዳን ሸኝተው ወደ ምናኔ ሊሄድ ነው ብለው አብረው እየተጓዙ ከወይራ ተራራ ጎጥ ወደ 5 ኪሎ ሜትር ርቀት ላይ አሁን ወገድ ተብሎ ከሚጠራው አካባቢ ሲደርሱ አቡነ ኪሮስ ከዚህ በኋላ ተመልሰህ ካልሄድክ እኔ ከዚህ ቦታ አልንቀሳቀስም በማለት ይናገሯቸዋል። ወንድማቸውም ከተመለሰ በኋላ ብዙ ሳይርቁ የወንድሜን ሁኔታ ሳላይ አልሄድም በማለት በዱር ዛፍ ተደብቀው ሲመለከቷቸው ወዲያውኑ በትምህርተ መስቀል በአራቱ ማዕዘን ከባረኩ በኋላ እንደ ቀስተ ደመና የመሰለ ጭጋግ ይሸፍናቸዋል። ከዚያም ዓይኔን ተሰወሩ ከዓይኔ ተሰወሩ በማለት መስክሯል። ይህንንም ታሪካቸውን ለልጅ ልጆቻቸው እየነገሩ እስከ ዛሬ ድረስ በቦታው ላይ በስፋት ይነገራል። ያችም አባ ኪሮስ በአራቱ ማዕዘን ባርከው የተሰወሩባት ቦታ ወገር ተመለስ ስላሉ ከጊዜ በኋላ ወገር የሚለውን ስያሜ እስከ ዛሬ ድረስ እንደያዘ ነው። ከዚያም አባ ኪሮስ ሐሳባቸው ወደ ኢየሩሳሌም መሄድ ስለነበረ ተሰውረው ቀይ ባህር እንደደረሱ ባለመርከቡን አሻግረኝ ቢሉት እርሱም ገንዘብ ክፈል አለበለዚያ አላሻግርም አላቸው። እርሳቸውም እኔ ምስኪን ድሃ መነኩሴ ነኝ በማለት በድጋሚ ቢጠይቁት እምቢ ስላላቸው ባሕሩን በትምህርተ መስቀል አማትበው የለበሱትን ደበሎ ከባሕሩ ላይ ጣሉት። ከዚያም ጸሎተ ማርያም አድርሰው ከደበላቸው ላይ ሆነው እጅና እግራቸውን እንደ ፀሐይ እያበራ ባለመርከቡን ቀድመው ተሻግረው ኢየሩሳሌም ይገባሉ። ከዚያም ሁለት ሱባኤ ይዘው በመቆየት ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋው ወራት ገቢረ ተአምራትን የፈጸመባቸውን ቅዱሳን ቦታዎች ሁሉ በሙሉ ጎልጎታን፣ ቀራንዮን፣ ቤተልሔምን፣ ደብረ ታቦርን፣ ደብረ ዘይትንና ሌሎችንም ቅዱሳን መካናት በመሳለምና በረከት በመቀበል የሱባኤ ቀናቶችን ፈጽመው ከፈጸሙም በኋላ በወጡበት ሁኔታ በድጋሚ ቀይ ባህር ሲደርሱ ደበሏቸውን ከባሕር ላይ ዘርግተው እንደ ቀድሞ እጅና እግራቸውን እንደ ፀሐይ እያበራ ወደ ኢትዮጵያ ተመልሰዋል። ከኢትዮጵያ ክፍለ ሲደርሱ የባሕር ተጓዥ ጋዜጠኞች አባታችን ከየት እንደመጡ ስራቸውን ምን እንደሆነ ሲጠይቋቸው አባ ኪሮስም ታሪካቸውን ነግረዋቸዋል። ከዚያም በኋላ ጽዮን ማርያምን በመሳለም አክሱም እንደታዩና ሾላዬ ማርያም እንደመጡ ትንሽ ቆይተው እንደተሰወሩ ታሪካቸው ያስረዳል። በወቅቱ ከብቃት ደረጃ የደረሱት አባ ገብረ ሥላሴ የተባሉት አባት ለሾላዬ ማርያም አበው ሊቃውንት ሲያስረዷቸው ሁልጊዜ በየወሩ የእመቤታችን ዕለት አባ ኪሮስ ሁልጊዜ በመንፈስ ከደብረ ፀሐይ ሾላዬ ማርያም እንደማይለዩ ይነግሯቸው ነበር። እስከ ቅርብ ጊዜ ድረስ ማለትም እስከ 1980 ዓመተ ምህረት ድረስ በነጭ ርግብ እየተመሰሉ ቤተ ክርስቲያኑን 3 ጊዜ ዙረው በምስራቅ በቤተልሔም መወጥተው እንደሚሄዱ ይነገራል። በየወሩ በተለይም በኅዳር 21 ቀን ሁልጊዜ የደብረ ፀሐይ ሾላዬ ማርያም ሊቃውንት አቡነ ኪሮስን የሚያስታውስ ወረብ እና ምልጣን አላቸው። ሃሌሉያ የኪሮስ አገሩ ደብረ ማርያም በማለት በደመቀ ሁኔታ በማሕሌት ይዘከርላቸዋል። የአባ ኪሮስ የበረከት ምልጃቸው በረከታቸው ትደርብን፣ ጸሎታቸው ይማረን፣ የሰማነውን በልቦናችን ያሳድርብን። ከአባታችን ከአቡነ ኪሮስ በረከት ረድኤት ያሳትፈን፣ አሜን። ይቆየን። ወስብሐት ለእግዚአብሔር።